وفي حزب المؤتمر الوطني بصفة خاصة نكن لكم كل المودة.
የሱዳን ኮንግረስ ፓርቲ መልካም ምኞቱን እየገለጸ የተሳካ ጉባኤ እንዲሆንላችሁ፣ የበለጸገች ሀገር እንዲሆንላችሁም ይመኛል። እርግጠኛ መሆን የምንችለው ከኢህአዴግ ጋር ለመስራት ስትራቴጂካዊ መሆናችንን ነው። ይህንን በማረጋገጣችን ለሁለቱም ሀገራት ህዝቦች ልማትን ማረጋገጥ እንደምንችል ነው። ህዝባችንም በከፍተኛ ሁኔታ ከኢትዮጵያ ጋር ህዝባዊ ግንኙነትን ማጠናከር ይፈልጋል።
尊敬的埃格镇的各位代表朋友们，
በኢህአዴግ አመራርና በህዝቦች የጋራ ተሳትፎ ኢትዮጵያ በልጆቿ ፈጣን እድገትን አሳይታ ለዓለም አስመስክራለች። በእድገትና ትራንስፎርሜሽንም በህዝቦች ዘንድ ተስፋ እንዲታይ ያደረገ ነበር። ስላላችሁና ስለነበራችሁ ስኬት ደስተኞች ነን። አሁን ደግሞ ያላችሁት አዲስ ምዕራፍ ላይ ነው። ይህንንም የህዝቡን አንድነት ጠብቃችሁ የብሔራዊ አንድነት ግንባታና እድገትንም እንደምታስቀጥሉ እምነት አለን።
Believe that your leaders, activists
አሁን ያሉ የለውጥ መሪዎች የሰሯቸው ነገሮች በሀገር ደረጃ እድገትን ከማምጣት ባለፈ ለወደፊቷ ዴሞክራሲያዊና የበለጸገች ኢትዮጵያ ወሳኝ ሚና ይኖረዋል። ይህንንም ማመን ያስፈልጋል ብለን እናስባለን። ለዚህም እንደ ጎረቤት ሀገር በጋራ የምንሰራ ይሆናል።
አሁን ያላችሁበት ሰዓት ያለውን ለውጥ ለማስቀጠልና ከለውጡ ህዝብ ተጠቃሚ እንዲሆን በሰከነና በተረጋጋ መንፈስ መሰራት ይኖርበታል። ለህዝብ የሚጠቅም ስርዓትን መዘርጋት ይኖርበታል። ሩዋንዳም በተለያዩ ዘርፎች ለመተባበር ዝግጁ እንደሆነች ለመግለጽ እንወዳለን።
እንኳን ደስ አላችሁ ልላችሁ እፈልጋለሁ። ለኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ። እንደዚህ የተለያየ አስተሳሰብ ያላቸው ጽንፍ ይዘው ለሽምቅ ውጊያ ሲያስቡ የነበሩ የፖለቲካ ፓርቲዎች በአንድ መድረክ ለሰላም ተሰባስበው ማየት በጣም ትልቅ ነገር ነው። ለኢትዮጵያ ፖለቲካዊ መረጋጋትና ለሁለንተናዊ መግባባትም ወሳኝ ነው።
ኢህአዴግ ለቀጣዩ በለጸገችና ዲሞክራሲያዊ ሀገርም ነገን በማሰብ የተለያዩ ውሳኔዎችን ያስተላልፋል ብለው እንደሚጠብቁ ፓርቲዎቹ ተናግረዋል።
The state of development of Ethiopia, Africa's second most
ኢትዮጵያ ያለችበት የእድገት ደረጃ ያውም በአፍሪካ በህዝብ ቁጥር ሁለተኛ ሀገር ሆና የመጡ ለውጦችንና ሂደቶች ኢህአዴግ በተቀበለው ታሪካዊ አደራና ኃላፊነት መሆኑ የሚካድ አይደለም። ይህን ዓለም ይመሰክራል። አሁን ካላችሁበት የለውጥ ጉዞ አንጻርም ትልቅ ስራ ይጠብቃችኋል። ለመደጋገፍም የደቡብ አፍሪካ ህዝብና መንግስት ከጎናችሁ ይሆናል።
In the 11th Congress this year,
በዚህ በኢህአዴግ 11ኛው ጉባኤ የሚወሰኑ ውሳኔዎች ቀጣይ የሀገሪቷን ሕልውና የሚያረጋግጡ እንደሚሆኑ ተስፋ እናደርጋለን። ፓርቲው ራሱን እንደሚያሻሽልና ከዓለም ጋር መራመድ የሚያስችሉን ውሳኔዎችንም እንደሚያስተላልፍ ጭምር። ይህንን ማድረግ ሀገሪቷን አንድ ደረጃ የማራመድ ኃላፊነትን መወጣት ነው።
በሚሊዮን ለሚቆጠሩ ኢትዮጵያውያን ዜጎች ፖለቲካውን ከሚያንቀሳቅሱት ሰዎች በበለጠ ኢትዮጵያ አሁን ላይ ባለብዙ እድሎች ባለቤት ናት። ኢትዮጵያን የተሻለች ለማድረግ እነዚህን እድሎች በሀሳብ መምራት ያስፈልጋል። ይህን ደግሞ ለዛሬዋ ኢትዮጵያ ብቻ ሳይሆን ለነገዋ ለትውልድ ለምትተላለፈው ኢትዮጵያ መስራት ይጠይቃል።
That our founding fathers had a duty to liberate African countries politically.
የእኛ አባቶች አፍሪካን ከባርነት ቀንበር ለማላቀቅ ፖለቲካዊ ውሳኔ ወስነው እኛ ያለንበትን አፍሪካን ሰጥተዋል። አሁን ያለንባት አፍሪካ ዳግም ከድህነት ቀንበር እንድትወጣ ኃላፊነቱ የተሰጠው ለዚህ ትውልድ ነው። ይህንንም በጋራ ልንፈታው ይገባል። ኢትዮጵያም የኢኮኖሚ ጥያቄዎቿን ልትመልስ የምትችለው በውስጧ ሰላምን በማስጠበቅና ከጎረቤት ሀገሮች ጋር በጋራ በመስራት መሆን አለበት።